ክቡር አፈ ጉባኤ፣ ክቡር ምክትል ጠቅላይ ሚኒስትር፣ ክቡር ፕሬዝዳንት፣ ክቡራን ሚኒስትሮች፣ ክብርት ከንቲባ፣ የተከበራችሁ የሀገር ሽማግሌዎች፣ በዚህ ስራ የተሳተፋችሁ ኢትዮጵያውያን ወንድና ሴት ልጆች፣ ከዚህ ስፍራ ውጭ የምትከታተሉን መላው የከባቢው ነዋሪዎች እንኳን ደስ ያላችሁ፣ እንኳን ደስ ያለን። ትናንት ጠዋት ጀምሮ የጎርጎራን ፕሮጀክት አፈጻጸም ሙሉ ቀን ስንጎበኝ ስንገመግም ነው ያልነው። የጎርጎራ ፕሮጀክት ማለፊያ ነው፣ እጅግ ውብ ነው። ጎርጎራ እጅ በአፍ የሚያስጭን ፕሮጀክት ሆኖ ተጠናቋል። የተከበራችሁ ነዋሪዎች፣ የስራ ኃላፊዎች፣ ጎርጎራ ያስተማረን ነገር ሀገር በእጆች እንጂ በምላሶች እንደማትሰራ ነው። ሀገርን ለመስራት ጠንካራ እጆች፣ አፈር የማይጠየፉ እጆች፣ ዝናብ የማያባርራቸው እጆች እንጂ በዩቱብ ተሰቅለው የሚናገሩ ምላሶች ሀገር እንደማይገነቡ ጎርጎራ አስተማሪ ሆኖ አልፏል። መጀመሪያ ጊዜ የመጣሁት ፕሮጀክቱን ለማስጀመር ነው። ያኔ ምን መልክ እንዳለው ጎርጎራን አስታውሳለሁ። ፕሮጀክት ተጀምሮ እስኪጠናቀቅ 17 ጊዜ መጥቻለሁ። በዚህ ጊዜ ሂደት ውስጥ ሁሉ ጎርጎራ ከምን ተነስታ ወዴት እያደገች እንዳለች ለማየት እድል አግኝቻለሁ። ከሁሉ ጊዜዎች አንደኛው በጣም የማስታውሰው ከ TPLF ጋር ውጊያ ላይ በነበርንበት ሰዓትና TPLF ወደ ሸዋ ሲገሰግስ እኔ የጎርጎራን ፕሮጀክት ለማየት ለመገምገም እዚህ ስፍራ መጥቼ ነበር። በወቅቱ ያኔ የውጊያው ጉዳይ የሚያስፈራቸው ሰዎች ወደ ሸዋ እየገሰገሱ ወደ ጎርጎራ አይከብድም ወይ ብለውኝ ነበር። እኔ ግን የማምነው በአንድ እጅ ውጊያ፣ በአንድ እጅ ልማት፣ በአንድ እጅ እርሻ፣ በአንድ እጅ ከተማ፣ በአንድ እጅ ግድብ፣ በአንድ እጅ ኢንዱስትሪ እንጂ አንድ በአንድ እያሉ ኢትዮጵያን መለወጥ ይቻላል የሚል እምነት እኔም ፓርቲም መንግስታችን ስለሌለው እዚህም ሆኖ አዲስ አበባም ሆኖ ውጊያውን እየመሩ ጎርጎራንም መምራት ያስፈልጋል። ያ ባይሆን ኖሮ ዛሬ እንዲኮራ ብለን ፕሮጀክቱን ማስመረቅ ባልቻል ነበር። እንስራ፣ መሰረት እንጣል ስንል ዛሬ አታካች፣ አድካሚ፣ አሰልቺ፣ አጨቃጫቂ እንደሆነ እንገነዘባለን። ነገር ግን በዚያ መንገድ ማለፍ ካልቻል የበለጸገች ኢትዮጵያ ለልጆቻችን ማሻገር ስለምንቸገር ስለሆነ አንዳንድ ውሳኔዎቻችን ዛሬ ባንገነዘባቸው፣ አንዳንድ ሀሳቦቻችን ዛሬ ግልጥ ብለው ባይገቡን፣ ስራዎቻችንን እያያችሁ ተባባሪና ደጋፊ እንድትሆኑ ያለንበት ጉዞ ከፍተኛ risk መውሰድ፣ ጠንካራ ውሳኔ መወሰን፣ ተግቶ መስራት የሚጠይቅ ነው። ያን ካደረግን የበለጸገች ሀገር እንፈጥራለን። የተሰራች ፈጣሪ አድልቶ የሰራት ሀገር ናት። በእኛ ስንፍና ለማኝ ከምትሆን ተግተን ከልመና እንድንገላገል መላው የኢትዮጵያ ሕዝብ ቁርጠኛና ተባባሪ መሆን ይኖርበታል። በመጨረሻም የስኬታችን ምስጢር ተናግረን የመጀመር፣ ጀምረን የመጨረሳችን ዋናው ምስጢር የፈጣሪ አብሮነት ነው። ፈጣሪ እየደገፈን ብቻ ሳይሆን ከኛ ጋር እየሰራ ነው። ከኛ ጋር ወርዶ እየሰራ ነው። ህዳሴን ጨርሰናል። Green Legacy ን አሳክተናል። ስንዴ አሳክተናል። ከተሞች እያሳካን ነው። በቴክኖሎጂ አስደማሚ ውጤት እያመጣን ነው። የጀመርነው ሁሉ ፍሬ አፍርቶ ለትውልድ መሰረት እንዲጥል እያደረገ ያለው የፈጣሪ አብሮነት ነው። እርሱ ከኛ ጋር እስካለ ድረስ እንሰራለን፣ እንጨርሳለን። እሱ ሲጨርስ እኛም ለመጨረስ ዝግጁዎች ነን። ከዚያ በፊት ያሉ ከንቱ ሙከራዎች ግን ስራ ከማደናቀፍ አልፈው ውጤት ስለማያመጡ የኢትዮጵያ ሕዝብ መንቃት፣ መማር፣ ማወቅ፣ መሰብሰብ፣ ማስተዋል አለበት። አመሰግናለሁ።